መሸጥ እንጂ ማከማቸት አልቻልንም። ይሄ አንድ ትልቅ ተግባር ለኢትዮጵያ። እንደተባለው ደግሞ እኔም ያቺ ያለችንም እውቀትም ቢሆን ለሀገር ለራሴም ጥቅም በምኮራበት ደረጃ እንድዘልቅ ያደረጉኝ እሳቸው። ሁለተኛ ትልቁ chapter በህይወት የምለው ደግሞ በጤና በኩል ነው። በተለይ retire በምታረግበት ጊዜ ፋንድ ለመታከም ይልቅና ለዕለት ለዕለት ኑሮ እንኳን ማይበቃ ደረጃ በደረሰበት ሁኔታ አጋጣሚ ሆኖ አምና አንድ አይኔ completely retina detachment የሚባል ተበጥሶ completely አያይም ነበር። በአስቸኳይ ሕክምና አድርጌ ጤናዬ በሙሉ አሉ ከሚባሉት የጤና ባለሙያዎች ተሟልቶ እንዲመጣ እንድቀጥል አሁንም ይኸውና ያለሁበት ያደረጉኝ እሳቸው ናቸው። ግን ከእግዚአብሔር መለስ ደግሞ ለሰውም እኔ የምልህ ምስጋና ምስጋና ብቻ ነው እንጂ ምን ልታደርግለት አለ? ለእሳቸው ምንም እኔ የምልህ ትርፍ ይሁን ምንም አድርገህ የምትመልሰው ነገር የለም። እንደሰጠ እግዚአብሔር ይስጣቸው። ለዚሁም ነው ደግሞ የሚሰጣቸው።
የሙዚቃችን ንጉስ ጥላሁን ገሰሰ ታሪኩ ተበትኖ እንዳይቀር መሰረት አስያዙለት። በጤንነቱ ላይ አሳሳቢ ችግር ባጋጠመው ቁጥር ሼክ መሐመድ ሁሴን አላሙዲን ካጠገቡ አልተለዩትም። እነሆ እኛም እጅግ የምንሳሳለትን ጥላሁን ገሰሰን አላጣነውም።
ለአሁኑ ሰዓት ከእናንተ ጋር እስከምነጋገር ድረስ ያበቃኝ ቀኝ እጄ አባቴም እናቴም ነው፣ ወንድሜም ጓደኛዬም ነው። አሁን ከእናንተ ጋር ተቀላቅዬ እና ስለሱ ሕይወት ታሪክ ስትጠይቁኝ አንደበት ያጥረኛል፣ አንደበት ያጥረኛል። መሐመድ ሁለገብ ነው። መሐመድ የህዝብ ሰው ነው። መሐመድ በገንዘቡ የሚኮራ ሰው አይደለም። እኔ ለመሐመድ ምን ምንድን ነኝ ብዬ እንደምናገር ራስ አንደበቴ ቃላት አጥሮኛል። ሰዎች እግዚአብሔር ከፈለገም ከኔ እድሜ ቀንሶ እድሜ ጨምርለት፣ የልጆቹ አባት ያድርገው። መሐመድ የሚያደርጋቸው ነገሮች ሁሉ በጎ አድራጎቶች ለህይወቱ ለእድሜው መራዘሚያው ነው። አሁንም እድሜ ጨምርለት። አንደበት የለኝም። ጊዜና ወቅት የሱ ይሁን። ሌላ ምንም የምለው ነገር የለም። እስቲ ለመሐመድ ደግሞ እንደኔ የተቸገረና ተቸግሮና ታሞ ተሰቃይቶ እንትን ያለ ከኔ በበለጠ ደግሞ ቃላት ሊኖራቸው ይችላል። ሲዞራችሁ ስለሱ እንትን በሉ።
እኔና ሼክ መሐመድ የተዋወቅነው በ92 ዓመተ ምህረት ስደት ላይ ያለው ስደተኛ ነበርኩኝ። ከዛ ካናዳ ለትንሽ ጊዜ ኮንትራት ሄጄ ነበር። በጥላሁን ገሰሰ አማካኝነት ነው የተዋወቅነው አሜሪካን ሄጄ። ከዛም በኋላ ከተዋወቅን በኋላ አይዞህ እኔ ቀኝ እጅ ወንድምህ አለሁልህ፣ አትስጋ፣ አገርህ ነው ማበቃህ ብሎ በትልቅ ሞራል በትልቅ ደስታ ያቆየኝና ያው እስካሁንም ያለሁት በሱ እጅ ነው። የዛን ጊዜ ነው የተዋወቅነው። እኔ ሼክ መሐመድን የምጠራው ከእግዚአብሔር የተላከ ሰው ነው። ልዩ ፍጡር ነው። ለኢትዮጵያ ሕዝብ ሂድና እንካ የኢትዮጵያን ሕዝብ እርዳ ብሎ የላከው ሰው እንጂ እኔ ከሰው የተወለደም አይመስለኝም። ልዩ ፍጡር ነው። ልዩ አይነት ፍጡር ነው። እግዚአብሔር እድሜ መቼም ብሩን አይደለም፣ ከብሩ በላይ ደግሞ እድሜና ጸጋን እንዲሰጥልኝ ነው፣ ጤንነቱን እንዲሰጥልኝ ነው የምለምነው ፈጣሪ። ይህ የዘወትር ጸሎቴ ነው። ይላል ዶጇ ፏፏ ይላል ዶጇ ይላል ዶጇ ይላል ዶጇ፣ ፏፏ ይላል ዶጇ፣ እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ጋሽ ጀንበሬ፣ ጋሽ ጀንበሬ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆንኩልህ ዛሬ፣ ናና ጋሽ ጀንበሬ። እንዲህ እያልኩ ነው ያንጎራጎርኩለት።
እኔ ምን ለኢትዮጵያ እሳቸው የሚሰጡትን ድጋፍ የኢትዮጵያ ሕዝብ ይፍረድ። ኢትዮጵያ ራሷ ቃል ቢኖራት በእውነት ትመሰክራለች። ከእሳቸው በላይ በእውነት ብቸኛ ኢትዮጵያዊ የኢትዮጵያ ፍቅር ያላቸው ከፍተኛ ባለሀብት በመሆናቸው እግዚአብሔር ሀብትን ብቻ አይደለም ጤንነትንም ሰጥቶ ይችን ሀገር ታላቅ ሆና አሁን ከሚነገርባት የማልወደው ቋንቋ ይሄ ረሀብተኞች ችግር የሚለው ቋንቋ እንድሰማ አልፈልግም። በእውነት አዝማሚያውን እንደሱ አይነት ሰዎች ያስፈልጓታል። አሁን ሰውዬ ብቸኛ ያላቸውን ጥሪት ሁሉ በየጊዜው በየስብሰባ በየእንትኑ ላይ እየሰጡ እንትን የሚሉት የሚያቋቁሙት እሳቸው ናቸው። እና ሼህ መሐመድ አላሙዲን በእውነት ቃላት ያጥረኛል ለእሳቸው አድናቆት እና እንትን ያለ እና 70 ሚሊዮን ሕዝብ ለእሳቸው ምስክርነት የሚሰጥ ስለሆነ ይህን አንድ ደካማ ምስክርነት ይህን ያህል ዋጋ የሚሰጠው ከሆነ በእውነት ይህ ምስክርነት ነው የምሰጠው።
በኢትዮጵያ እግር ኳስ ውስጥ መንግስቱ ወርቁ እጅግ የደመቀ ታሪክ አለው። መንግስቱ ከጓደኞቹ ጋር በመሆን የሶስተኛው የአፍሪካ ዋንጫ አሸናፊ አድርጎናል። መንግስቱ በራሱ ምክንያት ወደ ውጭ ሀገር ሄዶ መጫወት ሳይፈልግ ቀረ እንጂ በዘመኑ የጣሊያን ቡድኖች እንዲጫወትላቸው እባክህ ብለውት ጠይቀውት ነበር። ተስማምተው ቢሆን ኖሮ ለአውሮፓ ክለቦች የተሰለፈ የመጀመሪያው አፍሪካዊ ፕሮፌሽናል በሆነም ነበር። ያለፉት ረዥም ዘመናት በእርሱ ገድሎች ላይ ጥላቸውን አጥልተውበት ይሆናል። ሼክ መሐመድ ሁሴን አላሙዲን ግን ብዙዎቻችን የረሳነውን ያንን ጀግና ስፖርተኛ፣ ያንን መንግስቱ ወርቁን መቼም አልረሱትም።
እኔን አሁን እዚህ ቆሜ እንዳይ እንድታይ ያደረገኝ ማን ነው? ገባህ? እኔ የምልህ አሁን የለሁም ነበር። እኔ this last year 6 7 ወር ውስጥ መሞት ያለብኝ ሰው ነበርኩ። አመመኝ ድንገት፣ መሄጃ የለኝም። እዚህ አንድ ወር ተኛሁ። ምንም ሐኪም ሊያውቅልኝ አይችልም። Imagine፣ ምንም፣ I was hopeless። ወዲያው ብድግ በሳምንት ውስጥ ወስደው South Africa ሄጄ ገባ እጄ tumor በሽታ፣ ያንን ሁሉ ገንዘብ ያንን ሁሉ ፍራንካ ወጥቶ ያ ሁሉ ወጥቶልኝ እኔ ለሳቸው ብቻ ባጭሩ የምመኘው ልንገር፣ የእግዚአብሔር ልጅ ኢየሱስ እሳቸውን ብቻ ይጠብቃቸው፣ እድሜ ይስጣቸው እንጂ እኛ አሁን እንደዚህ ብለን እንኳን ለማውራት የወደቀ የተረሳን የሞት ሰው ነበር። ማን ዞር ብሎ ያያል? እኔ ታመምኩ እዚህ እህ ስል ሰው ሁሉ ነው። ምንም ነገር የተደረገልኝ ነገር እንግዲህ አሁን የምናወራውን ሁሉ ያረኩ የሮጥኩ ለሀገሬ ምንም ሳንቲም ሳላገኝ ምን ሳልል ልጅነቴን ምኔን ጥርሴን አይኔን ምን እግሬን ምን ስንት ዓመት ስንት ጊዜ አስተዋጽኦ የሰጠው ሰው can imagine እዚህ ሆስፒታል ተኝቼ አንድም ነገር የሚያየኝ ሰው የለም። በዛ ሰዓት ማን ነው ብድግ ብሎ አንስቶ አሳክሞ ለዚህ አብቅቶ ለምስጋና ያደረሰ ሰው ማን አይተህ ታውቃለህ? ማን እንዴት አይነት satisfaction እንዳለ ታውቃለህ? ለእኔ ነው ለደረሰብህ ሰው። እኔ ብቻ ሳልሆን South Africa ታምሜ ስምታከም የአገር ሰው ነው። ግማሹ አረግቶች ሳምባቸው ወልቆ ተነስቶ እልልል ብሎ አይናቸው ጠፍቶ ሄዶ አይናቸው በርቶ ኡኡ እያሉ እዛ ውስጥ የሚያለቅሱ እልል የሚሉ የሚመርቁ ብታይ እንደ ማአት ህዝብ እኮ ነው እኮ የሚያሳክሙት የሚወጡት። እና እኒህን ሰውዬ እኔ ኃያሉ እግዚአብሔር ኢየሱስ ይጠብቃቸው ያድናቸው።
አሊ ረዲ የኢትዮጵያ ብሔራዊ ቡድን በረኛ በመሆን ሀገሩን ለ5 ዓመታት አገልግሏል። ያም ሆኖ በብሔራዊ ተልዕኮ ላይ እያለ በደም ካንሰር በሽታ ምክንያት ሞት ጥላውን እንዳጠላበት ተረዳው።
እኚህ ሰው ለእንዲህ ለሚያደርጉት ነገር ምንም ምን መነጋገርም አያስፈልገውም። ዝም ብሎ እኚህ የሀገር ሀብት ናቸው ብለህ ነው መደምደም ያለብን። እና ለእኚህ ሰዎች የሚያስፈልጋቸው እድሜና ጤና ብቻ ነው። ከዚህም የተሻለ ነገር ይሰራሉ ለሚቀጥለው ጊዜያቶች፣ ከሚሊኒየም በኋላ ለሚመጡት ነገሮች ማለት ነገር ይሰራል። ስለዚህ ለእነዚህ ሰውዬ ሁላችንም በተቻለን አቅም እድሜና ጤና እንዲሰጣቸው ማሰብ ነው ያለብን። እና እኔ በእኔ በኩል እኔ ምንም የምናገረው ነገር የለም። በጣም አዝኛለሁ፣ በጣም ተደስቻለሁ። እና ከተደሰትኩባቸው አንዱ ነገሮች ይሄ ነው። እና ካዘንኩባቸው እንትኖች ደግሞ አንዱ ያው ሕክምና እንደሰማው ማለት ነው። እና በሕክምና የተደረገልኝ 1,800,000 ብር ወደ ሳንቲም እንኳን ቢቀይር አይኖረኝም እኔ። ስለዚህ ይህን እንግዲህ አድርገው እዚህ አሁን አቁሞ ልናገር ስለበቃውኝ አልሐምዱሊላህ ረቢል ዓለሚን። ካላ ቀጥሎ እሳቸው ያው የነፍስ አባቴ ናቸው ማለት ነው።
የሼክ መሐመድ አላሙዲን ሰብአዊ እርዳታ ሰው የሚለይ አይደለም። ታዋቂ፣ ምሁር፣ ወገን ያለው፣ ወገን የሌለው ብሎ የሚመርጥ አይደለም። እዚህ ጨርቆስ መንደር ውስጥ ደርሶ ለአንዲት እናት ሕይወት ተስፋ ሆኗል።
ለዚህ ሀገር እንደሳቸው የመሰሉ ሶስት ሁለት ብገኙ የትና የት አንድ ሆኑ። ያ አንድ ሰው የሀገሪቷ ልማት፣ የሀገሪቷ ስጦታ፣ የሀገሪቷ እሳቸው ብቻው ስለሆኑ ነው እንጂ ለዚህ አገር ለሀገር ልማት እና ለእንትን የማድርጉ ያሉ ቀላል አይደለም፣ ቀላል አይደለም። ልብ አለን፣ አእምሮ አለን። አንድ ሰው ይሄ ሁሉ ልማትና ይሄ ሁሉ ስጦታ፣ ይሄ ሁሉ የታመመ ታክሞ የሞተ ድኖ፣ እኔ ካልታከምኩ እንደዚህ ለመናገር እኮ አልችልም። እድሜ በትንሹ ልቋጨ ነበረ። በሳቸው ኃይልና በሳቸው ገንዘብ ግን ተመስገን እዚህ ደረስኩት። ለጤና ደረስኩ። ለመብላት፣ ለመጠጣት፣ ለመደሰት፣ ለቁጭ ማለት፣ ለመቀሳቀስ ደረስኩ። ለዚህማ ምን ልናገር? እኔ የምመነው ከነ ልጃቸው ከነ ቤተሰባቸው ጤና ብቻ እድሜ ለዘለዓለም ልኖሩ ልቆሙ ነው የምፈልጉት። ሌላማ ሀብትማ እንኳን ለራሳቸው ለእኛ እኮ ሆነዋል። ለእኛ እኮ ደረሰ። ለሀገሪቷ የማድርጉት ያለው ልማትና መቀሳቀስ ቀላል ነው እንዴ? እኛ እኮ እንሰማለን በራዲዮ መልካቸው እኳ በራዲዮ በቴሌቪዥን ስናይ ደስ ነው የምለኝ። እኔ ደስታውም አልችልም። ሁል ቀን እንደዚህ ብለው በቴሌቪዥን እንኳ 10 ጊዜ ብቆሙ ደስታው አልችለውም። ምን ልበል እኔ ተመስገን ከሳቸው በሳቸው ገንዘብ በሳቸው ስጦታ እዚህ ደርሻለሁ።
ቤተልሔም አበበ የ27 ዓመት ወጣት ነች። ከአዲስ አበባ ዩኒቨርሲቲ በሶሺዮሎጂ ትምህርት በዲግሪ ለመመረቅ የቀሯት 6 ወራት ብቻ ነበሩ። እርሷም ለአዲስ ሕይወቷ እንደጓጓች ቤተሰቦቿም ለምረቃ በዓሏ ሽር ጉድ እንዳሉ ድንገት ትታመምና ከሞት ጋር ትንቅንቅ ትጀምራለች።
Problem ኡ የ immune system ችግር ነው። የመከላከያ ኃይሌ፣ በሽታ መከላከያ ኃይሌ በተፈጥሮ ከ normal ሰው በላይ ነው እና በሽታን መከላከል ብቻ ሳይሆን የራሴን ውስጥ organ ኦች attack ያደርጋል እና ያቆስላቸዋል ማለት ነው። ታምሜ ያለው ራሱ ስማቸውን አነሳ ነበር፣ አጎቴ ናቸው ምናምን እል ነበር አሉ። አላቅም፣ እኔ የዛን ጊዜ ራሴን አላቅም ነበር እና እጅግ በጣም ላመሰግናቸው እወዳለሁኝ።
እኔ መቼም በእውነት ይሄ ያላሰብኩት ነው፣ ያላሰብኩት ተስፋ ቆርጬ ነው። የእግዚአብሔርን ተአምር አላውቅም፣ በእግዚአብሔር ስራ እንዳልገባ እንጂ እኔ የምጠብቀው መቼም አንድ ቀን ወደ መቃብር ቤት ይዣት እሄዳለሁ ነው እንጂ እንዲህ ያለ ነገር ይደርሳል ቢል የለም። በልጅ ላይ ደግሞ እግዚአብሔር እሳቸውን ክፉ አይንካ፣ የእሳቸውን ክፉ አያሳየኝ፣ እኔን ያስቀድመኝ ከእሳቸው በፊት። የማያውቁኝ አይተውኝ፣ እርግጥ ወሎ ተወልጃለሁ። ብዙ ሰዎች ምናልባት የሚያውቁኝ ሊመስላቸው ይችል ይሆናል። አይደለም፣ አያውቁኝም። ሰብአዊነት ማለት ይሄ ነው። ከዚህ የበለጠ ምን አለ? እግዚአብሔር ይስጥልኝ ሲሆን እኔ የምፈልገው እሳቸውን አግኝቼ እንደው ምን እንጃ እንዴ ቃላት የለኝም ለመናገር ለእሳቸው እግዚአብሔር ይስጥልኝ ይኸው ነው። ከዚህ በላይ ማድረግ ማለት ስለማልችል ነው እንጂ ለእሳቸው ከዚህ በላይ የሚገባ ነገር ነበር። ግን ምን አለ? ምንም ነገር የለም። እና በቤተሰቤ ስም እግዚአብሔር ይስጥልኝ። ልጆችዎን እግዚአብሔር ይጠብቅ፣ እርስዎንም እግዚአብሔር ይጠብቅ። ሁሉን ነገር እግዚአብሔር የሰጥዎትን ሁሉ እግዚአብሔር ይባርክልዎት።
ከጥቂት ወራት በፊት በአንዲት ወጣት ላይ በደረሰ አደጋ ምክንያት አንጀቱ ያላረረ ያልተቆጨ ኢትዮጵያዊ የለም። ወጣቷ ከሚሊያ መህዲ ናት። ሼክ መሐመድ ሁሴን አላሙዲን ወደ ፈረንሳይ ሀገር ልከዋት እጅግ የረቀቀ ሕክምና በመከታተል ላይ ናት። በመሃሉ ለእረፍት ወደ ሀገራችን እንደተመለሰች ከቤተሰቦቿ ጋር አገኘናት።
ሐኪሞቹ ገና ፎቶዬን እንዳዩ ይሄንን ከዚህ የበለጠ አድርገን ነው የምንመልስሽ ነው ያሉት። ይሄ አሁን የተሰራው የ emergency ስራው ነው፣ ድንገተኛ ስራው ብቻ ነው። ገና ይቀጥላል። ለእረፍት ነው፣ ብዙ surgery ስላደረኩኝ ማረፍ ስላለብኝ ነው የመጣሁት እንጂ ተመልሼ ሄድና ደግሞ እንደ በፊት ሆኜ እመለሳለሁ። የአንድ ሰው ህይወት አይደለም ያተረፉት፣ የመላ ቤተሰብ ህይወት ነው ያተረፉት። እኔ እዛ ቦታ ሆኜ የምታከመው ዝም ብዬ ሕክምና ብቻ አይደለም የሚደረግልኝ፣ በጣም ምንም ነገር ሳይጎድልብኝ ነው የምታከመው። እና እንደዚህ አይነት እርዳታ ማግኘት በአንድ ጊዜ ለዛውም በአጭር ጊዜ ውስጥ ደግሞ እንደዚህ እየተመላለስኩ እናቴን አባቴን አይቼ እንድሄድ ራሱ ማድረግ መቻላቸው ራሱ በራሱ እንዴት ብዬ ልገልጸው እንደምችል አላውቅም። አላህ ጀዛቸውን ይክፈላቸው ነው የምለው። እሱ ይክፈልልኝ። ሁሉ ጊዜ በጸሎት አንለያቸውም። አባቴም እናቴም ያው ሁሉ ጊዜ እንትን እንዳሉና ሁላችንም ደስተኛ ነን እንደሳቸው። ሁሉ ጊዜ ምንድን ነው የምለው እኔ በቃ እድሜና ጤና ይስጥልኝ፣ በቃ ሌላ ምንም የምለው ነገር የለም። ይከብደኛል መናገር ከምገልጸው በላይ ነው ያደረጉልኝ ለእኔ።
ሰልፈሪክ ሀሲድ የተባለ አንገብጋቢ አቃጣይ የሆነ መርዘኛ የሆነ ነገር ሁሉ ካሜላትን ሲያንገባግባት ሰበር የሌለው ይሄ ሁሉ ቃጠሎ ሼህ አለሙዲን ደርሰውላት አልሐምዱሊላህ እሳቸው ደርሰውላት ለዚህ ሊያድናት ችለዋል። ይሄ የእሳቸው ውለታ እኔ በዚህ አፍ በእኔ አፍ አውርቼ የምጨርሰውም አይደለም፣ አውቄ የምመልሰውም አይደለም። አላህ ብቻ ጀዛቸው አላህ ይመልስላቸው። ይኸው ደርሰውላት እንደ አላህ የላከው መልአኩ ጅብሪል መሰለ ደርሰውላት ይኸው ለዚህ አብቅተዋታል። የቤተሰብ ሁሉ ተቃጥሎ እሷን ብቻን አይደለም ያዳኑ፣ እኛንም በበሽታ በድንጋጤ በምን ተሰቃይተን እንዳንሞትም ያዳኑን እሳቸው ይኸው ደርሰውልን ዳን ነው በእሳቸው ሰበብ ነው። አልሐምዱሊላህ። አሁንም ቢሆን እኛ የእሳቸው ውለታ ችለንም የምንመልሰው አይደለም። አላህ ይመልስላቸው። ኢትዮጵያ ሕዝብ በእኔም ብቻ ሳይሆን ኢትዮጵያ ሕዝብ በየቤቱ በሀዘንና በእንባ ተውጦ የነበረ ሁሉን ያዳኑ ናቸው። እኔም ብቻ ሳይሆን መላ ኢትዮጵያ ሕዝብን አዳኑ ናቸው። አልሐምዱሊላህ እድሜያቸው አላህ ያርዝምልን።
ግን ብዙ አይነትም ራሴም በእኔ ወስዳችሁ እንኳን እሷ ላይ ለጥፉ ብያቸው እዚህ ላይ ምርመራ ወስዷል አይሆንም ተባልኩ እንጂ ብዙ ነገሮች አድርጌያለሁ። መርስም ፈልጌ ለመጠጣት አስቤ ነበር። እንግዲህ በሙስሊም አሄራሽን ታውቂያለሽ ተብዬ ነው ያለሁት። አሁንም ቢሆን እንግዲህ ልጁ ሲደውል ሰላም አለይኩም አብሽሪ ሲለኝ ነው እንጂ በጣም እነሱ በመድረሳቸው ነው እንጂ እንግዲህ እኛም ብቻ እኮ አይደለም ያዳኑት፣ ሼህ አለሙዲን የኢትዮጵያ ሕዝብ በሙሉ ነው ያዳኑት በሷ ምክንያት ማለት ነው። እና መቼስ አስተማርኩ አሳደግኩ ባላወቅኩት አይነት እንዲህ ያለ አደጋ ሲመጣብኝ ምን ለማድረግ ይችላል? በጣም አመሰግናለሁ። አልሐምዱሊላህ እድሜያቸውን አላህ ያቆየው፣ ጤንነት አላህ ይስጣቸው። መቼም ብንያፍ ለሳቸው በጣም እንጃ ህይወታቸውን አላህ ያቆይልን እስካለው ድረስ አመሰግናለሁ። ከሞትኩም የኢትዮጵያ ሕዝብ በሙሉ በካሚላ ስም ያመሰግናቸዋል። የማይቀር ነው፣ የማይቀር ነገር ነው። አላህ እድሜያቸውን ያቆይልን። የኢትዮጵያ ሕዝብም የሴቶች መብት ጉዳይ ሁሉም አልቅሶልናል። አላለቀሰም ማን አለ? ማንም ሁሉም አልቅሰዋል። እንግዲህ አሁንም
ሶፋኒት ደባልቄ የጠይም ቆንጆ የኢትዮጵያ አየር መንገድ የበረራ አስተናጋጅ ነበረች። በእረፍቷ ቤተሰቦቿን ለመጠየቅ ወደ አሜሪካን በሄደችበት ወቅት ፍጹም ካላሰበችው ገዳይ በሽታ ጋር ተፋጠጠች። የጡት ካንሰር። ተስፋ ቆረጠች። ቤተሰቦቿን ተሰናብታ ፍጻሜዋን በሀገሯ ለማድረግ ተመለሰች። በአጋጣሚ ሼክ መሐመድ አላሙዲን የወጣቷን ጉዳት ሰሙና አለሁልሽ አሏት።
ያው ሁላችንም እንደምናውቀው ስሙ በጣም የሚያስፈራ ነው በሽታው እና ከዛ በኋላም ህይወት ያለ አልመሰለኝም ነበር። በጣም አለቀስኩኝ እና ልጆችም አሉኝ እና በቃ ለልጆቼም እናት ሆኜ መቆየት የማልችል ሰው ነኝ ብዬ በጣም አዘንኩኝ። ሼህ መሀመድዬ በሁላችንም በሁሉም ሰው ስም ሆኜ ሁላችንም ላንተ እንጸልያለን፣ እንወድሃለን እና ምስጋናን ለማቅረብ ምንም ነገር ቃላትም እግዚአብሔር ከልጆች ጋራ ደስታ ጤና ይሁንልህ፣ እድሜ ይርዘም፣ ኑርልን። አንተን ለእኛ ስላዘንክልን እግዚአብሔር ይዘንልህ።
ህይወት የሱ ወርቅ የልጆች እናት ናት። የቤት እመቤት ልጆቿን አሳድጋ አስተምራ ለወግ ለማብቃት ትመኝ ነበር። ድንገት ሳታስበው ባጋጠማት የጡት ካንሰር በሽታ ምክንያት ህልሟ ሁሉ ሊጨልም ሆነ። በክፉ ጊዜ ሼክ መሐመድ ደረሱላት። ስናናግራት ስሜቷን፣ ደስታዋን ለመግለጽ አልተቻላትም። ትልቋ ልጇ የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ብሌን ለገሰ ደረሰችላት።
የመጀመሪያ ቀን ቅዳሜ ቀን ነበር። ጠዋት ተነስታ ቢልዬ እዚህ ጋ የሆነ ነገር አለ ብላ ጡቷ ላይ አሳየች። ደነገጥኩኝ። አይ ምንም አይደለም አይዞሽ ምናምን ብዬ እሷን ያረጋጋኋት። ከዛ በኋላ ነው test ተደረገና ማክሰኞ ነው መሰለኝ result የመጣው። ያኔ ነገረችኝ። ልክ እንደገባች ቤት ነገረችኝ። ካንሰር፣ cervix cancer ከዚህ በፊትም አውቅ ነበር ከሷ በፊት። በጣም ደንግጬ ነበር። ይሄ ቀን ይመጣል ብዬ አላስብም ነበር። ማለት እሷ ከጎኔ ተቀምጣ ማየት መስሎኛል ነበር። በእሳቸው ምክንያት ነው እኔ እናቴ እዚህ ያለችው። እሷ እዚህ ባትኖር እኔ ምናልባት ትምህርቴንም አልቀጥልም ይሆን ነበር። የቤት የመጀመሪያ ልጅ እንደመሆኔም ያው ብዙ responsibility ነበር። እናቴ ለእኔ እናት ብቻ አልነበረች፣ ጓደኛዬም ናት።
ተስፋ ሆነ ያ አሁን ተስፋ አልቆረጥሽም አይደል?
አልቆረጥኩም። በጣም
አይደል? ታጽናኛታለሽ?
አዎ አዎ፣
መኖር ይቻላል ትያለሽ?
አዎ መኖር ይቻላል። በጣም
እናትሽ ለዚህ በቃች።
እናቴ ለዚህ በቃች። በእኔም በታናናሾቼም በአባቴም በሁሉም ስም እግዚአብሔር ይስጥልኝ። እኔ ምንም ማድረግ የምችለው ነገር የለም። ያላሰብኩትን ነው እናቴን ነው እንደገና ያገኘሁት። እናቴን ደግሞ ነው የሰጡኝ ለእኔ እና ምን ብዬ ማመስገን እንደምችል አላውቀውም።
እናመሰግናለን፣ እናመሰግናለን ለሆነው ላለፈው ዛሬም ላደረግከው ሌላ ቃል የለንም፣ ምስጋና ብቻ ነው።
እንቅልፍ አጥተህ እረፍት አጥተህ ብሞት ብለህ የማይቆጭ ማይሰለች የማይደክም የሰው ደስታ የሚያኖር ሆድ የሚያክል ልቤ ሰጠ ቀን ደግ ሰው አንተ እኮ ነህ። ቃልም አቅምም አጣን ለውለታ ምላሽ፣ እምባ ይቀድመናል ለእምባችን አባሽ። ተስፋችን ሲሟጠጥ ለምክንያት ደርሳል። ቤተሰብ ሳንበትን ያቅምን አርግሃል። ምን ይከፈላል? የማያልቀው ፍቅር ለወገን ለአገር ብዙና ብቸኛ አንተ የሕዝብ ነህ። መርቆ የፈጠረ አባት ከሰማይ ማስተዋል የቸረ ቀና አድርጎ ከላይ ሁሉንም አገልጋይ። እናመሰግናለን፣ እናመሰግናለን ለሆነው ላለፈው ዛሬም ላደረግከው ሌላ ቃል የለንም፣ ምስጋና ብቻ